መጽሐፍ ቅዱሳችን ላይ የእስራኤላውያን ታሪክ ሁላችንም እናስታውሰዋለን እና ሙሴ ምንም እንኳን ከግብፅ እስራኤልን ቢያስወጣና ወደ ተስፋይቱ ምድር ሕዝቡን እየመራ ቢሆንም በምድረ በዳ ላይ በተፈጠረው ችግር ወይም እግዚአብሔርን ማማረር ወይም አለመተማመን ወይም መጠራጠር ምክንያት እግዚአብሔር ተቆጥቶ ከኢያሱና ከካሌብ ውጪ ከነአንን ማንም ሰው አያይም ብሎ even በሙሴም ላይ እንደተቆጣና እግዚአብሔር እንደተናገረ፣ በኋላ ላይ ልክ ሙሴ እንደሞተ ኢያሱ ደግሞ አመራሩን ሲወርስ እውነትም በሙሴ ዘመን ከግብፅ የወጡት ትውልድ በሙሉ እንዳለቁና አዲስ ትውልድ እንደተወለዱ መጽሐፍ ቅዱስ ይነግረናል። ልክ ኢያሱ መምራት ሲጀምር የእግዚአብሔር መልአክ ለኢያሱ ይገለጥለትና ተነሳ፣ ዮርዳኖስን ተሻገር፣ ይህን ትውልድ ይዘህ ዮርዳኖስን ተሻገር፣ አሁን የተስፋይቷን ምድር የምትወርስበት ሰዓቱ ነው፣ ጊዜው ነው ብሎ ይነግረዋል። ከዛ እግዚአብሔር በነገረው መሰረት ዮርዳኖስን ይሻገራሉ። ልክ ዮርዳኖስን ተሻግረው ሲጨርሱ በዛ አካባቢ ማዶ ለማዶ ይተያዩ የነበሩ አሞራውያንና ከነአናውያን አሁን እስራኤላውያን በድንቅና በተአምራት ዮርዳኖስን ተሻግረው አጠገባቸው እንደደረሱ ሲያዩ ልባቸው ቀለጠ፣ ራዱ፣ የሚገቡበትን አጡ ይለናል መጽሐፍ ቅዱስ። እና እንዲሁ ገና አለምንም ጦርነት ሰዎቹ በልብ መቅለጥ ተጠቁ ማለት ነው። እና በጣም ተርበደበዱ። በኋላ ላይ እግዚአብሔር ምን ይለዋል? ይሄ ትውልድ በምድረ በዳ የተወለደ ትውልድ ስለሆነ፣ ከግብፅ ተገርዞ የወጣው ትውልድ ስላለቀ፣ ይሄ ትውልድ ደግሞ በምድረ በዳ የተወለደና ያልተገረዘ ስለሆነ ይገረዝ አለውና ኢያሱ ያንን ሁሉ ሰው እንዲገርዝ እግዚአብሔር አዘዘው። ከዛ ያ ሁሉ ሕዝብ ከተገረዘ በኋላ ቀጣዩ step ኢያሪኮን እንዴት እንደሚወርሱ፣ በጩኸት እንዴት እንደሚወርሱ፣ ድልን እንደሚያደርጉ ያለምንም ጦርነት እግዚአብሔር ለኢያሱ በነገረው መሰረት ኢያሱ ሕዝቡን ይዞ ኢያሪኮን ወረሰ። ለብዙ ዘመን ለብዙ ዓመታት ተስፋ ያደረጉት ወተትና ማር የሚያፈሳውን ይህንን ምድር፣ የተስፋይቱን ምድር ጨበጡ፣ ወረሱ ማለት ነው። እና ለእኔ በበኩሌ ይሄ ሰዓት ማለት ዮርዳኖስን የተሻገርኩበት፣ ጠላቶቼ ልባቸው የቀለጠበትና የተርበደበደበት፣ እኔ ደግሞ ኢያሪኮን ለመውረስ የጓጓሁበት ሰዓት ነው። እና ይሄ ጊዜ ለእናንተም እንደዛ ተመሳሳይ ነው ብላችሁ የምታምኑ ከሆነ በቅድስና እግዚአብሔርን በመፍራት በመታዘዝ ራሳችሁን እየቀደሳችሁ እግዚአብሔር ቃል ኪዳን የገባላችሁን ተስፋ ለመውረስ ሁላችሁም በእግዚአብሔር ፊት የምንጮህበትና ድል የምናደርግበት ዘመን ጊዜ ነው ብዬ አምናለሁና የእናንተ ከሆነ ውሰዱት። ተባረኩ።